ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንድትሆኑልኝ የዘወትር ምኞቴ ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እናንተም ደህና እንድትሆኑልኝ የዘወትር ምኞቴ ነው። እንኳን አደረሳችሁ ለአዲሱ ዓመት። እንኳን ከ2013 ወደ 2014 በሰላም በጤና አደረሳችሁ አደረሰን ማለት እወዳለሁኝ። ውድ ቤተሰቦቼ፣ የ YouTube ተከታታዮቼ፣ በዓለም ዳርቻ ሁሉ የምትገኙ ኢትዮጵያውያን ኢትዮጵያውያት ሁላችሁንም እንኳን አደረሳችሁ ማለት እወዳለሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆንልን እመኛለሁ። እግዚአብሔር አምላክ ኢትዮጵያችንን ሰላም አድርጎልን በሰላም በፍቅር በአንድነት በመተሳሰብ የምንኖርበት ዓመት ያድርግልን። የተቸገሩ አግኝተው፣ ይቅርታ፣ የታመሙ ተፈውሰው፣ ያረገዙ ወልደው፣ ሀገር ሰላም ሆና በሰላም እንድንኖር የዘወትር ምኞቴ ነው እና ያሳለፍነው 2013 በብዙ መከራዎች አሳልፈናል እና አዲሱ ዓመት ደግሞ የሰላምና የጤና የፍቅር እንዲሆንልን እመኛለሁኝ። እግዚአብሔር አምላክም ደግሞ ያግዘን። ሁላችንም በንጹህ ልብ በንጹህ አእምሮ እንጸልይ ወደ እግዚአብሔራችን። እግዚአብሔር ደግሞ የለመነውን አይነሳንም እና ይሰጠናል። ስለዚህ ሁላችንም በአዲስ መንፈስ በአዲስ አስተሳሰብ አዲሱን ዓመት እንቀበለው እላለሁኝ። እንኳን አደረሳችሁ አደረሰን ማለት እወዳለሁ። በድጋሚ ለመላው ኢትዮጵያውያን እንኳን አደረሳችሁ ማለት እወዳለሁ። እንደዚሁም ደግሞ ለቤተሰቦቼ፣ ለአባቴ፣ ለእናቴ፣ ለወንድም እህቶቼ፣ ለሁሉም እንኳን አደረሳችሁ አደረሰን ማለት እወዳለሁ። አዲሱ ዓመት በሰላም በጤና የምትኖሩበት ዓመት እንዲያደርግላችሁ እመኛለሁ። ውድ ቤተሰቦቼ፣ እህቶቼ፣ እናቴ፣ አባቴ አቶ ገዛኸኝ ገብረየሱስ፣ እናቴ ወይዘሮ ሺወርቅ አሰፋ፣ እህቶቼ ሁላችሁንም እንደየ ደረጃችሁ በሰላም በጤና በፍቅር የምትኖሩበት የምትደሰቱበት ዓመት እንዲያደርግላችሁ እመኛለሁ። እግዚአብሔር ይህንን እንዲያሳካላችሁ ደግሞ ዘወትር እጸልያለሁ። እንደዚሁም ለልጄ እግዚአብሔር አምላክ ወዶ ፈቅዶ ባርኮ ለሰጠኝ ለያብስራዬ ዘርቱን እንኳን አደረሰክ ከእናትህ ከዘርቱን። ልጄ ያብስራዬ በተስፋ በአዲስ ራዕይ በልጅነት አእምሮ ተምረክ ትልቅ ደረጃ ደርሰክ እኔን እናትህን አይዞሽ እናቴ የምትልበት ጊዜ እንዲያመጣልህ የዘወትር ምኞቴ ነው። ተምረህ ትልቅ ደረጃ እንድትደርስ የዘወትር ምኞቴ ነው። እግዚአብሔር አምላክ ሲባርከኝ ሲወደኝ አንተን ማመስገኛዬን ስለሰጠኝ ፈጣሪ አምላኬ ሁልጊዜም አመሰግነዋለሁ። እግዚአብሔርን ለምኜው ያሳጣኝ ነገር የለምና ልመናዬን ሁሉ ስላሳካልኝ የልዑል እግዚአብሔር የድንግል ማርያም ልጅ መድኃኔዓለም አባቴ ክብር ምስጋና ለሱ ይሁን፣ ስሙ ይባረክ፣ ዘወትርም ከፍ ከፍ ያለ ይሆንልኝና እና የአብስራዬ መልካም በዓል ይሁንልህ። የኔ ናፍቆት ማመስገኛዬ ስስቴ ላንተ ስል ሁልጊዜ ደህና እንድሆን ነገን በሰላም እንድኖር እጓጓለሁ፣ እመኛለሁ። ምክንያቱም ያንተን የልጄን ሁኔታ ማየት እወዳለሁ። አድገህ ትልቅ ደረጃ ደርሰህ ማየት ስለምወድ ስለምፈልግም መኖሬን እጓጓለሁና መኖሬን እንድጓጓ ደስ ብሎኝ እንድኖር የምታደርገኝ እግዚአብሔር አምላክ የሰጠኝ የኔ ማመስገኛ ልጄ መልካም አዲስ ዓመት ተመኘውልህ ማለት ነው። ከዚህ በተረፈ ግን ሁሉም ኢትዮጵያዊ ሰላም፣ ጤና፣ ፍቅር፣ አንድነት ሰጥቶን በፍቅር በአንድነት የምንኖርባት ኢትዮጵያን ሰላም ያድርግልን።
አዲሱ ዓመት ደግሞ ጥላቻን፣ ዘረኝነትን፣ አንተ ከሌ አንተ ከሌ አንተ ከሌ የምንባባልበትን ነገር ትተን በፍቅር እና በደስታ አብረን የምንኖርበት ጊዜ እንዲሆንልን የዘወትር ምኞቴ ነው። ሞት በቃችሁ ብሎ፣ መፈናቀል መሰደድ በቃችሁ ብሎ፣ ኢትዮጵያ ሰፊ ሀገር ናት፣ አትጠበንም። በአንድ ላይ ተፋቅረን የምንኖርበት ጊዜ እንዲሆንልን 2014ን እመኛለሁ። እግዚአብሔር ሆይም ደግሞ ለምኜ አታሳጣኝም እና እንደው አዲሱ ዓመት በሰላም የምንኖርበት ጊዜ እንዲሆንልኝ የዘወትር ምኞቴ ነው። ሁላችሁንም እንደው ወዳችሁ ፈቅዳችሁ አይዞሽ ከጎንሽ ነን እያላችሁ ለምታበረታቱኝ እህት ወንድሞች ሁላችሁንም አመሰግናለሁ። መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። ያሰባችሁት ሁሉ እንዲሳካላችሁ እመኛለሁ። አዲሱ ዓመት በፍቅር የምትኖሩበት ዓመት እንዲሆንላችሁ የዘወትር ሰላም ሰላም፣ እንዴት ዋላችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ሰው ባለው ነው አይደል? እኛም በቤታችን ባለን እንደዚህ ቡናችንን በእንደዚህ መልኩ አቀራርበናል። የጋገርነው ዳቦ ቆርሰናል። ጠላውንም እንደዚህ ቀድተናል። አበባ ቆሎ እንደዚህ አፍክተናል። ኑግ ባደኩበት አካባቢ ቆሎ ሲዘጋጅ ብዙ የቆሎ አይነቶች ናቸው እና እንደዚህ በኮርን አይደለም የምንጠቀመው፣ የማሽላ ቆሎ ፋፎ ቆሎ ይባላል እና ከሱ ጋር ሲዘጋጅ ኑግ ተወቅጦ ይለጠለጣል። እኔ ደግሞ እግዚአብሔር ይመስገን እናቴ ኑግ ወቅጣ ለጥልጣ የሰጠችኝ ኑግ ነበርና ለደህና ጊዜ የተቀመጠ ኑግ እሱን አቅርቤ ያለውና እውነት በቃ የሆነ አዲስ ዓመት ከቤተሰብ ጋር እንዳሳለፍኩ ያህል ባይሰማኝም ግን በዓሉ እንዲመስለኝ ሆኜ ነው ያሳለፍኩት። እግዚአብሔር ይመስገን ስለ ሁሉም ነገር። ጠላችን እንደዚህ ትላንትና እየፈላ ነበር፣ ገና ዛሬ ፈልቶ አድሮ እንዲህ የሚያምር ሆኖ ጠሎ እንትን ብሏል እና ባለን አቅም ሻማችንን አብርተን ቡናችንን በእንደዚህ መልኩ አቀራርበን እንደዚህ ዳቧችንን ቆርሰን በዓሉን በዓል አስመስለን ውለናል። እግዚአብሔር ይመስገን ስለ ሁሉም ነገር። ይሄንን ያጣው ቤተሰቦች ወገኖች አሉና እኛ ማመስገን ስላለብን ነው እና ደስ ብሎኝ ውሏል። እግዚአብሔር ይመስገን። ሁላችሁም ደስ የሚል በዓል እንደምታሳልፉ ተስፋ አደርጋለሁኝ። ሁላችሁንም በድጋሚ መልካም አዲስ ዓመት ይሁንላችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የአንድነት ያድርግላችሁ።